እኔ አንተ ቤት እኔ አንተ ፊት።
እውነት እውነት በእውነት አንሸማቀቅም። በእውነት አንሸማቀቅም። ለእነዚህ መልስን ይላታል። የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን ብታጠኑ መልስ ታገኛላችሁ፣ በሩቅ ሳትሄዱ። እሺ አንዲት እህት ለ2 ደቂቃ ትላለች። እሺ።
ደግሞ ሌላ ብልሃት አለው።
እሺ።
ትመችዋለሽ። እዛው ላይ ሳይፈርስ
ከዛ እየተፈረፈረ አይወጣም፣ ግን
አይወጣም፣ አይወጣም። ትቀጠቀጨውና ሙዝ ይወጣል፣ ወይም ከነጭ ሽንኩርት ጋር ይፈጫል። በእንዴት ስካች ስታርጊ ስትቆርጭው አይደለም። ኧረ እንደዚህ ብለሽ በቢላዋ መጀመሪያ በቢላዋ ተቆርጭውና ነጭ ሽንኩርት ጋር አብሮ ይፈጫል።
ቆይ።
ይወጣል ብለሽ ነው እንትኑ ጣዕሙ ይገላል።
ምንድን ነው? ጤና ይስጥልን። የዙፋን የዙፋን
ከወንድሜ ነኝ። ወንድሜ ነው እንደዚህ የሚያደርግ።
ኧረ የዙፋን ኧረ የዙፋን የዙፋን
አቤት። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ ከልቤ በጣም ይቅርታ።
እኛንም 2 ደቂቃ አስገቡ።
እባካችሁን እድል አላገኘውም ብዬ ሌላ እንትን አልኩ። በጣም ይቅርታ ወንድሜ ቢኒያም።
እሺ።
እድሉን ስላገኘው በጣም ነው የማመሰግን። ወንድሜ ቢኒያም ማውቅህ ድሮ ነው። በጣም ነው የምከታተልህ። ወደ ቅድስት ቤተክርስቲያን ከመምጣት በፊትም ለእውነት ቁመህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመከራ ጊዜ ስትሆን ሁልጊዜም ቢሆን እማከብር ሰው ነኝ። እመብርሃን ትጠብቅህ። ሌላ የምልህ ነገር የለም። ወደ ቤትህ መጀመሪያ ምን ውስጤ የሚሰማኝ ብታምኑም ባታምኑም ፕሮቴስታንት ሆነህ እኔ በቃ የሚሰማኝ ከእኔ በቤቱ ያው ደካማ ነኝ፣ ብዙ መሀይም ነኝ ማለት ነው። ብዙ እውቀት የለኝም፣ ግን ኦርቶዶክሳዊት እምነት ተከታይ ነኝ። ነገር ግን እዛም ፊትም ሆነ እውነት ለመናገር የእመቤቴ ደጋፊ ስለሆንኩ በጣም ነው የማከብርህ። የሚሰማኝም በፍጹም የሌላ እምነት ተከታይ እንደሆንኩ ተሰምቶኝ አያውቅም። እና ወደ ቤተክርስቲያን ስትመጣ ፍቅረ ኢየሱስን ስም ይዘህ ስትመጣ ለእኔ ሰው ሲደሰት ድሮም ያው አይደል እላለሁ። የእውነት ነው የምነግርህ። እኔ ለምን እንደዛ ምክንያቱም እከታተላለሁ። ደግሞ ክርስቲያን ደግሞ ለእውነት ሁልጊዜም ይቆማል። እችን እድል ያገኘው መጀመሪያ እንደው በቃል ላገኝህ የምፈልጋቸው ሰዎች በሕይወት ዘመኔ አግኝቼ ቀርቤ ላናግራቸው የምፈልጋቸው ሰው ውስጥ አንዱ አንተ በመሆን ሁልጊዜም ቤተክርስቲያን በፈተና ውስጥ ስትሆን ለሕሊና ቆመህ ብዙ ፈተና ያየ ሰው ነህ። ታስረሃል፣ ተፈትነሃል፣ ብዙ ነገር አውቃለሁ። ያው እድሉን አግኝቼ በአካል ባላገኝም በዚህ ቲክቶክ እንትን ላይ ገብቼ በቃ እንዴት እንደምገልጽ አላውቅም። መብርሃን ትጠብቅህ። ሌሎችም ወንድሞቼ በጣም አመሰግናለሁ። የሌላ እምነትም ተከታይ ቢሆኑ ግን አሁን እኔ የማዝነው ይሄ የዘንዶ መንፈስ የተጠናወታቸው ሰዎች አንዳንዴ ለምን እንደዚህ እንደሚሆኑ፣ የሰው ልጅ በመጀመሪያ አዋቂ ነኝ ሲል ነው የሚከስር። የሰው ልጅ እውቀት አያልቅም። እየተቀዳ ከሌሎች እየተማሩ እየተለወጡ የሚካሄድ እውቀት ነው። ነገር ግን አንድን ነገር ቤተክርስቲያንን ወንድሜ ቢንያምን ለማሳቀቅ ወይም እመቤታችን ለማዋረድ ያንን ያህል ወንድ ወሰን የሚባል ልጅ ኦርቶዶክስ አይደለም ይላል። ግን ኦርቶዶክስ ነው የነበረ ነው። በእርግጠኝነት ከስሙም መነሳት ይቻላል። ወንድ ወሰንን የትም ሊያመጣው አይችልም። ከስሙ ራሱ የውሸት ስም ካልሆነ በስተቀር። ግን የሚናገረው አንደበቱ እንደው መብርሃን እግዚአብሔር በውስጡ ገብቶ ያ መንፈስ ካልወጣለት በስተቀር ትዕቢት የሞላ ነው ያየሁት ነገር። እኔ ለመተቸት እንትኑ አይደለም፣ ግን ምንድን ነው የተቸገረው ብዬ ሳስበው አዋቂ ነኝ ብሏል። Already አዋቂ ነኝ ያፌዛል ምናምን ይላል እና ለእሱ ጊዜ ያንን ያህል በጣም ብዙ መማር ምንፈልግ ብዙ ጫፍ ላይ ያሉ ሰዎች አሉና እነሱ ላይ ትኩረት አድርጋችሁ ብታስተምሩ፣ እንዲህ አይነት አእምሮውን የዘጋ ሰው ጋር ብዙም ጊዜ ባትወስድ ብዬ እኔ የግሌን አስተያየት ነው መስጠት የምፈልገው። ትልቅ ሰው ነኝ። የልጄ ፎቶ ነው አጋጣሚ እሱ picture ኡ ያለ ያው አጋጣሚ ያ ስለሆነ ነው። እና እንዲሁ ጊዜያችሁን ለእንደዚህ አይነት ከንቱ ሰዎች መመለስ እንዳለበት አምናለሁ። ነገር ግን ከመጀመሪያ ጀምሮ ጥያቄ ስጠይቅ አዳምጥ ነበር ከታች ሆኜ። ምን ሆኖት ነው የሚያቀርባቸው ጥያቄዎች የሰከነ አይደለም። Attack ለማድረግ somebody ን የሆነ እንትን ለማድረግ የገባ ሰው ነው። እና እንዲህ እንዲህ አይነት ደካማ የሆነ ወይም በሌላ መንፈስ የተጠናወታቸው ሰዎች ገብተው ሲረብሹ እንዳልከው mute መደረግ የለበትም። ሀሳቡ መግለጽ አለበት። በራሱ ጊዜ ወጥቶ ይሄዳል። ነገር ግን እንዲሁ እንዲህ አይነት ነገሮች ላይ ጊዜ ባንወስድ ብዬ ነው። ብዙ ጊዜ ወሰድኩ፣ ይቅርታ አድርጉልኝ። 2 ደቂቃ ብዬ አረዘምኩ መሰለኝ። አንተን ለማመስገን ነው የገባሁት። በቃ ሌላ የለውም።
ኧረ እኔ ምን አደረግኩ እናቴ? ምንም ምን ያላደረግኩ፣ እኔ አንድ ተራ ሰው ነኝ። ከልብ አመሰግናለሁ። እናመሰግናለን እህት አለም፣ እናመሰግናለን። እሺ፣ እናመሰግናለን። እሺ፣ በነገራችን ላይ አንዳንድ ነገሮችን የምናሳይበት ነገርን systematic theology ለነሱ ፍቱን መድኃኒት ነው። ለእነዚህ ለሚቅበዘበዙት ማለት ነው። ለምሳሌ እንትን እኮ ነው፣ ቅዱስ ትውፊትን እኮ ይቀበላሉ። ቅዱስ ትውፊትን ይቀበላሉ። ለምን ለምን እንደሚቀበሉ ታውቃላችሁ? መጽሐፍ ቅዱስን ለመቀበል ቅዱስ ትውፊትን መቀበል አለባቸው። ምክንያቱም መጽሐፍ ቅዱስ ከየት መጣ? መጽሐፍ ቅዱስ ከየት መጣ? በነገራችን ላይ አባቶቻችን ብዙ መጽሐፍት በዘመኑ የተጻፉ መጽሐፍትን ጥለው አስጥለው ይሄ ነው ብለው ያቀረቡልን አባቶቻችን ናቸው። ቤተክርስቲያን ነበረች፣ ሐዋርያቱ ነበሩ። ከሐዋርያቱ ቀጥሎ church father የቤተክርስቲያን አባቶች ነበሩ። የቤተ ክርስቲያን አባቶች ይህንን ቅዱስ ትውፊት ቃለ እግዚአብሔርን ሰጡን። ወገኖቼ ይህም ብቻ አይደለም አባቶቻችን የሰጡን፣ ስዕል አድኖን ሰጡን አባቶቻችን። ፕሮቴስታንት Theology College እኮ ነው ይሄንን እኛ የተማርነው ማለት ነው። ግን ችግሩን መሰላችሁ አንዳንዶች የእግዚአብሔርን ቃል ባለማወቃቸው፣ ቤተ ክርስቲያንን ባለማወቃቸው። በነገራችን ላይ ስለ ቤተ ክርስቲያን የተነገረ ቃልን ኃይለ ቃላትን ሁል ቀን ማሰብ ትልቅ ነገር ነው። እስኪ የሚያስታውስ ሰው ስለ ቤተ ክርስቲያን የተነገረ ቤተ ክርስቲያን አንድም እንዲህ ነው አንድም እንዲህ ነው ብለን እንላለን አይደለ? አባቶቻችን በአንድምታ አስቀምጠውልናል አይደለ? የገሃነም ደጆች አይቋቋሟትም። አሁን አንዳንድ ቀን ስለ ገሃነም ሲያወሩ እኔ ስቃለሁ እኮ፣ እውነቴን ነው የምነግራችሁ። እኔ ስቃለሁ። ለዚህ ነው አንዳንዶች ሞት እዚህ ሀገር ላይ ያበቃ ይመስላችኋል። ማለት ክርስትና እዚህ ምድር ላይ ያበቃ ይመስላችኋል። እኛ እኮ በነገራችን ላይ አንቀላፉ ነው የምንባለው። ሞትማ ተሸንፏል። አካል ነን። ክርስቶስ ራስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። እኛ አካል ነን ካለን ክርስቶስ ቅዱሳን ስራ አቁመዋል ማለት ክርስቶስ ስራ አቁመዋል ነው እያሉ ያሉት በእጅ አዙር። ይሄ ጥያቄ ትዝ አይላችሁም? ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው አንድ ጊዜ ተጠይቆ ነበረ። አባቴ የሚሰራ እኔም እሰራለሁ አለ።
አባቴ ይሰራል፣ እኔም እሰራለሁ። እሺ፣ ሐዋርያው ቅዱስ ጳውሎስ የመጨረሻው ሰማዕት በራእይ መጽሐፍ ላይ አንቲፓስ የሚባል አለ፣ ሰማዕት የሆነ። ከአንቲፓስ በኋላ ሌሎች አባቶች አልነበሩም? ለዚህ ነው ስንክሳር ስሙ የምላችሁ። ስንክሳር በጣም መልስ ይሰጣል። ማን ነው ያንን የሰጠን? አባቶቻችን። ስለዚህ ክርስትና እዛ ጋር አልቆመም ካልን፣ እግዚአብሔር እየሰራ ነው ካልን፣ በዚህ ቅድስት ቤተ ክርስቲያን ላይኗን ጠብቃ በመጣች ቅድስት ቤተ ክርስቲያን ያለውን እውነት መዋጥ አለባችሁ፣ መቀበል አለባችሁ። አሁን አንዳንዱ ስዕል አድኖ የዛሬ 40 ዓመት የተጀመረ ነው የሚመስለው። ሩቅ አትሂዱ እኮ፣ እኔ አሳየኋችሁ አይደለ? ፈረንጅ በአራተኛው ክፍለ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረውን መጽሐፍ ቅዱስ ስዕል አድኖ include ስዕል አድኖ ጭምር አውጥቶ ሲያሳይ ፕሮቴስታንት የሆነ ፈረንጅ ነው። አሁን ቀጥለን እናሳያቸዋለን። ይሄ ወገኖቼ ጭፍን ጥላቻ ነው፣ እንድትነቁ ነው እኔ እንደምናገረው ማለት ነው። ጥላቻ ነው ወገኖቼ። በላክ ነው እኮ ማመን፣ በላከው ማመን እኮ ማለት ወልድ ያለው ሕይወት አለው የሚለው ቃል እኮ ለዛ መገኛ ከስጋዋ ስጋ ከነፍሷ ነፍስ የወሰደው እኮ ከማምላክ ነው። እግዚአብሔር ወልድን ለማሰብ፣ የእግዚአብሔር የምሕረትን እውነት ለማሰብ፣ ከአዲስ ኪዳን ወደ ከብሉይ ኪዳን ወደ አዲስ ኪዳን የመጣንበትን እውነት ለማወቅ እማምላክ ወሳኝ ነች። ወሳኝ ነች። አጥኑ በሰፋ ጭንቅላት ስለ Mariology። ረጋ ብላችሁ ማጥናት አለባችሁ። እምቡር እምቡር አያስፈልግም። ችግሩ አታነቡም የእግዚአብሔርን ቃል፣ በሰፋ አስተሳሰብ አትመጡ። አሁን አንዳንዶች ማዳን ማዳን ትላላችሁ። በነገራችን ላይ እኔ እንደው ስለ መዳን ራሱ በጣም በሰፋ ነገር ማጥናት ትችላላችሁ። ስለ መድኃኒት የገዛ ክንዱ መድኃኒታን አዘጋጀ። ስለ መድኃኒት ግን ማጥናት አለባችሁ። ምን ማለት ነው መድኃኒት? ምን ማለት ነው መዳን? መጽሐፍ ቅዱሳችን ማዳን የእግዚአብሔር ነው ይለናል። እግዚአብሔር ቃል ማዳን የእግዚአብሔር ነው። ግን አሁን ሉቃስ ፋርማሲ ብላችሁ ሄዳችሁ የምትገዙት መድኃኒት ቤት ሉቃስ መድኃኒት ቤት ይላል። ሉቃስ መድኃኒት ቤት ይላል። ሉቃስ መድኃኒት ቤት ሄዳችሁ የምትገዙት መድኃኒት የዘላለም ድነትን ነው የሚሰጣችሁ? መድኃኒት ቤት እኮ ነው የሚለው። ስለዚህ መድኃኒት የሚለው መፈታት አለበት። ድነት የሚባለው መፈታት አለበት። ጸጋ የሚባለው መፈታት አለበት። ለዚህ ነው ቅዱስ ትውፊትን ያልያዘ ተበጣጥሶ ተበጣጥሶ በ500 ዓመት 55,000፣ ከ43,000 እስከ 55,000 ይደርሳል። ቅዱስ ትውፊት ያልያዘ። በነገራችን ላይ ከመጀመሪያ ጀምሮ፣ ከአባቶቻችን ጀምሮ፣ ከ church father ጀምሮ basic doctrine ተቀይሮ አያውቅም። አይታችሁ ከሆነ 325 ብትሉ የኒቅያ ጉባኤ ሙግት basic doctrine ነው። እያንዳንዱ ጉባኤዎች basic doctrine ናቸው ዋና የሚባሉት። እቺ ቅድስት ቤተክርስቲያን እኮ ኦርቶዶክስ ተዋህዶ በአራተኛው ጉባኤ በኬልቄዶን ጉባኤ ገብታ አይደለም የወጣችው፣ አልካፈልም ነው ያለችው። አልኖርም። ይሄ የከለባት የውሾች ጉባኤ ነው። ውሻ የተፋው እንደሚልስ እንደገና ሊነሳ የታሰበው ሀሳብ ነው። አልገኝም ያለችው። ስለ ራሳችሁ ስታስቡ እኔ ቢንያም ነኝ፣ እኔ ቢንያም ነኝ። ይሄ የምታዩ ቢንያም ነኝ። ቢንያም ግን የተገኘበትን ታሪክ ካላወቀ ቢንያም ከየት መጣ? መጽሐፍ ቅዱስ እንዴት መጣ? ይሄ ዛሬ የምናወራቸው ነገሮች ሁሉ ከየት መጡ? ቅዱስ ትውፊት ማክበር አለባችሁ። ይሄ እውነትን ወደዳችሁም ጠላችሁም አባቶቻችሁ ይቀበሉታል፣ ግን ሳያውቁት ነው የተቀበሉት። ይህም ብዬ ለወንድሞች እድል እሰጣለሁ። የድሮ ጴንጤዎች እንደዚህ አልነበሩም፣ ያሁን ጴንጤዎች ግን ተቅለበለቡ የሚሉ ሰዎች አሉ። የድሮ ጴንጤዎች እኮ መጽሐፍ ቅዱስ ያቅፋሉ እንጂ እኮ መጽሐፍ ቅዱስ እኮ አያነቡ። እንግራችሁ ፈረንጆቹ አመጡና ሰጧቸው። መጽሐፍ ቅዱስ ሰጧ፣ አሳትመው ሁሉም በቃ መጽሐፍ ቅዱስ እኛ ወንጌላውያን ነን አሉ። ውስጡ ግን አያውቁትም። አያውቁትም። እሺ ሙሉዓለም መኮንን በቪዲዮ ትገባለህ? መጽሐፍ ቅዱስ ጥያቄ ትጠይቃለህ? ጥያቄን ተቀበልና ተቀበል እና ልጠይቅ። በቪዲዮ ትገባለህ? መጽሐፍ ቅዱስ አውጥተህ ትሞግተኛለህ? Any እኮ ነገርኳቸው። እኔ any ፕሮቴስታንት ይምጣ ብያለሁ እኮ። ማለት እውነት እናገር ከተባለ በቃ የምጠይቀው ጥያቄ መሰረታዊ ጥያቄ ነው። ቅዱስ ትውፊት አልቀበልም ካለ መልስ አገኛለሁ ወዲያውኑ ማለት ነው። በቃ ቅዱስ ትውፊትን ካልተቀበለ ይሄ መጽሐፍ ቅዱስ ማን ሰጠ? ለሁሉ ነገር መነሻ ስላለው ማለት ነው። አያችሁ፣ እኔ ተገኘው የምልበትን ነገር አስገባኝና ከዛ ምንድን ነው ቀድመ ቃል ግባ እንጂ። ቀድመ ሙሉ ዓለም እንዴት ነው አለው? Profile ኡን check አድርጉልኝ እንዳታጠፋ ቶሎ።
የዮናታን አክሊሉ የዮናታን አክሊሉ ተላላኪ ነው።
በጣም ፎቶ አለው።
አዎ ቪዲዮም አለው።
ጥሩ ነው። ፎቶውን አዘጋጅልኛ። በፎቶ በቪዲዮ ካልገባን እንትን እንለዋለን ማለት ነው። እኛ ምን እኔ እንደዚያ ሺ ምነዳ አልነበርኩ እንዴ? ራሱ ዮናታ እኮ ዮናታ አክሊሉ እኮ አምደ ማርያም ነበረ እኮ ፓስተሩ። አምደ ማርያም ደግሞ እኔ ከአላባ ስወጣ የአላባ ጉባኤ እግዚአብሔር ቤተክርስቲያን ፓስተር አድርጌ ያስቀመጥኩት ሰው ነው። እሺ። እሺ፣ ሌኒ እኔ በሰከነ ነገር ከመጣችሁ እኔ ምንም ችግር የለብኝም። እሺ ሌኒ ግቢያ። እሺ። እሺ፣ ጤና ይስጥልን።
እንደምን አላችሁ?
እግዚአብሔር ይመስገን። እሺ ሙሉ ዓለም።
ይሁን። አቤት አቤት፣ እንዴት አለ?
ቪዲዮ ቪዲዮ ክፈት።
አይ አሁን እኛ ጋር ጨለማ ነው። አንድ ሁለተኛ ደግሞ ልጆች አጠገቤ ተኝተዋል። ብዙ መጠየቅ አልችልም፣ ግን አንድ ጥያቄ
ሲበራ ተመለስ፣ ሲበራ ተመለስ። አተኛም እንዴ ከልጆቹ ጋር አርፈ? እኔ ስደት ነው ከልጆቼ ጋር ከሚስቴ ጋር እንዳልተኛ እንትን ያለኝ እና ጾም ነው። አተኛም።
ቢኒዬ እሌኒ የምትባለዋን ልጅ አስገባት።
እሺ ትግባ።
እሌኒ እኔ ወደ guest ነው።
ልጆች ተኝተዋል።
ጨለማ ነው ይልሃል መጥቶ።
እሌኒ ነይ።
ሶላቶ በውሸት የሚከብር እግዚአብሔር አለ። እንደዚህ ነው መድኃኒት በነገራችን ላይ ማለት ነው። አሁን እኔ መድኃኒት እየሰጧቸው ነው።
ደግ አደረግ። እንዴት አንጀቴ ቅቤ እንደጠጣ ስታባረው።
አሁን መድኃኒት
እሌኒ ነይ ነይ።
መድኃኒት እየሰጠሁት ነው።
ፀጉሯን በዳንቴል ተሰርታ ሶስት ዳንቴል ይወጣዋል ፀጉሯ ላይ ያለው ክር እኮ አይተኸዋል። ነይ እስቲ ግቢ።
ማን ነች?
እሌኒ የምትባለው ሶስት ዳንቴል የሚወጣው ክር ነው ያለው ፀጉሯ ላይ ያለው። ነይ።
እስቲ የአሁኑን እስቲ ፎቶውን አምጡት። እስቲ የአሁኑን ፎቶውን አምጡት። ፍቅራብዬ የአሁኑን እስቲ ፎቶ አምጡልኝ። እኔ ሁላችሁ በጨዋ ደንብ የሚወያይ ካለ በደንብ አወያያለሁ። ግን ከገባ በኋላ እናገራለሁ ካለ ወይ ልጆች ተኝተዋል። በመሰረቱ አንተ ከልጆች ጋር ምን ያስተኛሃል? ሌኒ ግቢያ እንትን እኮ ነው ይሄ ነው ፍቱን መድኃኒት። መድኃኒት እኮ እየሰጧችሁ ነው። ፍቱን መድኃኒት። በጨዋ ደንብ ግን የምትወያዩ ከሆነ በጨዋ ደንብ ጥቅስ አውጥታችሁ እናወያያችኋለን በፍቅር። በነገራችን ላይ እሌኒ የጻፍሽው በኢየሱስ ስም የሚለው ቃል በኢየሱስ የሚለው ኃይል የሌለው ጌታ ማለት ነው። Seventh Day Adventist ኃይል የሌለው ጌታ ብለሽ ነው የጻፍሽው። ራሱ የኢየሱስ ክርስቶስን ስም እንኳን በአግባቡ መጻፍ አትችይም። እሌኒ ስሙን እንኳን በአግባቡ መጻፍ አትችይም። አሁን ይኸውላችሁ በኢየሱስ መጽሐፍ ቅዱስ በቅጡ እንደማታነብ የለኝ የማየው ኢየሱስ። ይኸው እንግዲህ ጻፍሽውን ተመልከች፣ አጥኚ። ዛሬ assignment ልስጥሽ። እንዴ ሰላማችን፣ ኧረ ተው ትህትና ይኑረን። ማንን ነው የምትለው? ወንድም አለም።
እኔን ይሆናል። በነገራችን ላይ ቅድም ቢንዬ ሰላም ለዓለማችን የሚለውን ልጅ ያስገባነው ልጅ ቅድም በትክክልም ማለት ነው ሙስሊም ነው። ክር አርጎ ነው እንጂ ሙስሊም ነው። ምክንያቱም profile picture ኡን ሳይሆን ዘረኝነት ጥንብ ናት ካለ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይላል ከስር። እና ለምን ትዋሻለህ? ሙስሊም ከሆንክ ሙስሊም ነኝ ማለት ነው ያለብህ እንጂ እኛን ስታይ ክር ማድረግ ተገቢ አይደለም። ካልሆነ ደግሞ profile picture ን ቀይረው፣ አትዋሽ።
በነገራችን ላይ ኬኩዬ በውሸት የሚከብር እግዚአብሔር የለም አይደለ? እኛ እውነተኛ ነን ካሉ እውነተኛ የሆነ እምነታቸውን ለምን አይገልጡም? በአደባባይ ለምን አያሳዩንም? ከዛ በኋላ መጽሐፍ ቅዱስ ብቻ ነው የምናምነው ካሉ ስለሚሉ በፍቅር መወያየት እንችላለን። እና ወንድሜ ያለሁት በስደት ነው፣ በነፃነት እንኳን መናገር አልችልም። ጉድ! የት ሀገር ነህ? እስኪ ቆይ ቆይ፣ እስኪ የት ሀገር ነህ ንገረኝ። በቃ እሌኒ ተማሪ ጻፉላት፣ ኢየሱስ የሚለውን ቃል ጻፉላት ለእንትና። ተው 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 ተው፣ በቃ ሰላም ለዓለማችን ተው በቃ። አዎ ጻፉላት። እንዲህ ነው የሚጻፈው። እሺ ተማሪ ዛሬ እሺ። በቃ ግቢ ትምህርት ቤት ስትማሪ እኔ ያው እኔ ዲሽ እንዳለኝ ታውቂያለሽ አይደለ? መነጥርሻለሁ እዚህ ቁጭ ብዬ ማለት።
እሌንዬ መነጽሩ
እሌኒ ምን አላት profile?
መነጽሯ
ምን profile አላት?
አላት ቪዲዮ ምናምን አላት። ከነ ቀለሜ ጋር ምናምን የነ ቀለሜ ጓደኛ
አምጣት እስኪ አንድ ቪዲዮ እና
ፍቅራ እስኪ ግቡና ይዩት።
እኔ አሁን ይኸውላችሁ እዚህ ጋር ለሚመጡት ነው መልስ እየሰጠው ያለሁት። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? ሌላ ጥያቄ ገብቷችኋል? አሁን ቅድም ይሄ ልጅ ይኸውላችሁ ሊያነሳት የነበረችው ጥቅስ ያው ልመታው ምን ስለተዘጋጀው ማለት ነው። እርኩሰት የሌለባት የሚለውን ቃል ያነሳል ብዬ ጠብቄ ነበረ። ደፋሮች ስለሆኑ ማለት ነው። ግን ለሱም መልስ አለ። ቤተክርስቲያን መልስ አላት። መጽሐፍ ቅዱስ መልስ አለ። ክርስቶስ ሳይመጣ ቅዱስና ጻድቅ የተባሉ ሰዎች የሉም አሉ። ሳይመጣ አሌክስ በቪዲዮ ገብተህ ታሳየና ታወራለህ ከኛ ጋር። በቪዲዮ ገብተህ ታወራለህ። በቪዲዮ እየታየክ መጽሐፍ ቅዱስ ይዘህ ትገባለህ። እሺ።
ቢኒዬ ደህና ደሩ። ጠዋት ስራ ስለምገባ ልተኛ።
እሺ፣ ዘምሪልን። እሺ ዘምሪልን። እሺ፣ ረሳሁሽ እኮ፣ ይሄ ኬክ እኮ ነው። እሺ፣ ዘምሪልን። ጥሩ ሰው እኮ ነሽ ብሩክታይት። ዘምሪልን። እሺ። ግቢና ጠይቂኛ አለኔ። ብሩክታይት አይሰማም?
አቤት አቤት ቢኒ።
ይኸው ዘምሪ ብዬ እኮ እድል ሰጠው።
እሺ ልዘምር። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእመቤታችን በቅድስት ድንግል ማርያም አማላጅነት እናምናለን። አምነን በእምነት እንዘምራለን። ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟን ቤዛ። የልጅሽ ቸርነት የአንቺ ደግነት ባሪያሽን ሰወረኝ ከአስጨናቂው ሞት። እናቴ ስምሽን ስጠራ እምዬ ባንቺ ነው የታበሰ። ሰላም ለኪ ደጅ ጸናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ልቤ ባንቺ ጸና ከፍ ከፍ አለ፣ በጠላቶቼ ላይ አፌ ተናገረ። በማዳንሽ ስራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈኝ ሁሉ መከራ። እምባዬ ከፊትሽ ፈሰሰ እምዬ አንቺን የታበሰ። ሰላም ለኪ ደጅ ጸናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። እጄ ባዶ ሲሆን ወዳጆችም ሸሹኝ፣ በመርገም ምክራቸው ሊለያዩኝ ሲሹ እሱ የሰጠኝን እሱ ወሰደ አልኳቸው። እመቤት ያለችኝ ብዬ አሳፈርኳቸው። እናቴ ስምሽን ስጠራ አለፈኝ ሁሉ መከራ። እምባዬ ከፊትሽ ፈሰሰ እምዬ አንቺን የታበሰ። ሰላም ለኪ ደጅ ጸናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔ። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። በአውደ ምሕረቱ ቆሜ ስጠራት ዘንበል ብላ አየችኝ ኪዳነ ምሕረት። ሐሳብሽን ምንም የለም የሚመስለው እረፍት ያገኘሁት እናቴ ባንቺ ነው። እናቴ ስምሽን ስጠራ አለፈኝ ሁሉ መከራ። እምባዬ ከፊትሽ ፈሰሰ እምዬ አንቺን የታበሰ። ሰላም ለኪ ደጅ ጸናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። Tiksee gaarii qabaa, abbaa gaarii qabaa, waa'ee isaa odeessa jireenyi koo isa. Tiksee gaarii qabaa, abbaa gaarii qabaa, waa'ee isaa odeessa jireenyi koo isa. Tiksee gaarii qabaa, abbaa Gaarii qabaa waa'ee isaa odeessaa jireenyi koo isaa. Bittaansaa jaalalaa haadhaaf abbaa jaalaa anoo hubadheera harkaa koof kenneera. Tiksee amanamaa abbaa jaallatamaa iddoo boqonnaa koo Iyyasuus nagaa koo. Tiksee gaarii qabaa abbaa gaarii qabaa waa'ee isaa odeessaa jireenyi koo isaa. Waa'ee koof dhaaname eeboo waraaname naaf kennee lubbuusaa eenyu kan akkasaa. Tiksee amanamaa abbaa jaallatamaa iddoo boqonnaa koo Iyyasuus nagaa koo. Tiksee gaarii qabaa abbaa gaarii qabaa waa'ee isaa odeessaa jireenyi koo isaa. Naaf yaadaa hundarraa adda ba'uu isaarraa mo'eeraa onnee koo Iyyasuus nagaa koo. Tiksee amanamaa abbaa jaallatamaa iddoo boqonnaa koo Iyyasuus mootii koo. Tiksee gaarii qabaa abbaa jaalala qabaa waa'ee isaa odeessaa jireenyi koo isaa. Michuu tokko qabaa gocha isaa lallabaa Iyyasuus jedhama fayyisaa hundumaa. Tiksee amanamaa abbaa jaallatamaa iddoo boqonnaa koo Iyyasuus nagaa koo. Tiksee gaarii qabaa abbaa gaarii qabaa waa'ee isaa odeessaa jireenyi koo isaa. ዘማሪያችንን ይቀበልልን። Faarfannaa keenya nuuf haa simatu.
ዝማሬ መላእክት ያሰማልን እህታችን፣ ዝማሬ መላእክት ያሰማልን። በእውነት ዝማሬ መላእክት ያሰማልን። ከልብ እናከብርሻለን። ይቅርታ ግን ያው late አደረግኩሽ። በጣም የከበረ ይቅርታ።
እሺ በሉ ደህና አደሩልኝ። እሺ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን እናቴ። እሺ አንዳንዶች እንደው የምናገረውን ነገር ወደኋላ አንዳንድ ነገር ላሳያችሁ። አሁን አንድ ወንድም ቅድም በቪዲዮ ገባለው ልግባና ላውራ አለኝ። እኔ የጠየቅኩ ያለሁት መሰረታዊ ጥቅስ ነው፣ መሰረታዊ ነገር ነው እና ገብቶ እሺ ገባለው ልግባ አለኝ። እሺ ግባ አልኩት። ከገባ በኋላ ምንድን ነበር ያለኝ ካስታወሳችሁ? ልጆች ተኝተዋል፣ መብራትም አጥፍቻለሁ። ታዲያ መብራት ካጠፋ አርፎ አይተኛም እንዴ? አጠፋው እንዴ? እንደዚህ አይነት ንግግር ኃጢአት የለበትም በነገራችን ላይ። ስለዚህ የሚሞግት ሀሳብ ሰው ካለው ሀሳብ ካለው በቪዲዮ ይግባና የሞግተን ነው ያለ። አትፍሩ። እውነት ነው። Mariology ያልገባው ሰው ክርስቶስ አይገባውም። በነገራችን ላይ ረጋ ብላ አጥና። ለዚህ ነው የቆሎ ጓደኛ እያደረግከው ያለው? እንደዚህ አይነት ሀሳቦች ደግሞ ሌላ ያነሳሁት ምንድነው፣ አንዳንዶቻችሁ በጸሎት መጽሐፍ ላይ እነሱ የሚያወሩህን ወሬ የምታስቡ አላችሁ። ግን በደንብ ደግሞ እንድትጸልዩ ስለፈለግኩ ነው። ከዛ በተረፈ እውነታችን ስትዘምር ሞገስ የሚል ንግግር ስትናገር ሰምታችኋል። በዝማሬ ውስጥ እሱ ስንኝን የሚጽፍልኝ ሰው ካለ እሸልመዋለሁ። ሞገስ የሚለውን ስንኙን የሚጽፍልኝ ሰው ካለ እሺ። አንዲት ልጅ ገብታለች። መካ መኪ ነው መኪ ኬት ነው?
Hi ሰላም፣ እንዴት ናችሁ? ኦርቶዶክስ።
እሺ ታለም ፕሮቴስታንቶችን ነበር እየጠበቅን የመሰለ ነበር። እሺ እናቴ ቁጭ በይ በቃ። እሺ እሱን የሚጽፍልኝ ሰው አለ? ስለ ኪዳነ ምሕረት በዘመረችው ዝማሬ ላይ ስለ ሞገስ አንስታለች አይደለ? አንደኛው ቶሎ በሏ። እሺ ጎበዝ ማ እሺ ሞገሱኝ ቀሪው ዘመኔነ። እሺ አንተ ጩፋ ጋ ዳንሳ ጋ ቡሮ ጋ ጭሮ ጋ ተካ ጋ ለሞገስ ጸልዩልኝ ትል አይደለ እንዴ? እነዚህ ክትፎ እያገሱ ያሉ ጋር ሞገሱኝ አንዱ ለአንዱ ይጸልይ። ምንም contradict አያደርግም። አንተ ከቅባቱ ውፍረት የተነሳ ቀንበር ሰብራለሁ የሚል የሆነ ግለሰብ ጋር ትሄዳለህ እንዴ? ግን መጽሐፍ ቅዱስ የማይለውን ጥቅስ ከቅባቱ ውፍረት የተነሳ ቀንበር ይሰበራል የሚል ጥቅስ የለም። እሺ ኑሐሚን እስኪ ግቢ፣ ኑሐሚን ግቢ፣ ኑሐሚን እስኪ check አድርግልኝ። ኬኩ ኑሐሚንን check አድርግልኝ።
መናፍቅ ነው። ቆይ እሺ ሊየው እሺ።
ቪዲዮ ቶሎ ታወጣልኛለህ። ቪዲዮ እንደዚህ አይነት ሰዎች እናሳያለን። መልስ አለ።
የፓስተር ጌቱ ልጅ ነች። ሐዋሳ ፓስተር ጌቱ ቃለ ሕይወት ቤተክርስቲያን።
ህይወት ብርሃን፣ ህይወት ብርሃን እነ ፓስተር ሰንበቶ ጋር
ሞቢል ያለው ህይወት ብርሃን ነው
እንጂ እንግዲህ ፎቶ አለ። እስኪ ፎቶዋን እንየው።
አላት። ፎቶ ሳይሆን ቪዲዮ አላት። ቪዲዮ አላት።
እሺ የት አሉ? ፍቅረአብ ተኛ መሰለኝ። ብዙ ጥያቄ ያለኝ ግን እንዴት ልግባ?
ህማማት ስለገባ ነው ዝም ያልኩት። ፎቶ ማሳየት ማየት።
ኧረ ቆይ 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 ቆይ።
ቢንዬ እንትን ነው፣ ወንድ ነው፣ ወንድ ነው፣ ወንድ ነው። እንደዛ ነው። ሴት አይደለችም፣ ወንድ ነው።
የሚካኤል ጊቢያ guest ላይ ነኝና እስኪ ደግሞ ስንዱ መሰለችኝ። እንደው እኮ ፈረደብን እኮ እኛ።
ረቡኒ እኮ ረቡኒ ወንድ ነው እኮ፣ አውቀዋለሁ።
ብዙ
ኦርቶዶክስ እኮ ነው ረቡኒ።
አይደለም፣ አይደለም።
ረቡኒ ኦርቶዶክስ ነው። ኑሃሚን ነው ፕሮቴስታንት።
ረቡኒን እኮ አይደለም፣ ኑሐሚን ነው እኮ ኑሐሚን።
ረቡኒ የኛ ነው። ኑሃሚን ነው የጌቱ ልጅ።
አሁን ኑሐሚን፣ አሁን የሩትን መጽሐፍ እንደው አሁን አንቺ በቅጡ አንተ አጥንተሃል? ማራ በሉኝ። ስለ ኑሐሚን ታሪክ አጥንተሃል? እሺ። እሺ፣ የኤልሲ ልጆች ከመዘመራቸው በፊት እሺ፣ ተክልዬንማ አንቺ እኮ ተክልዬን ካላወቅሽ ኑሐሚን፣ በእውነት አንቺ ተክልዬን ካላወቅሽ ሐዋርያው ቅዱስ ጳውሎስን አታውቂውም። በነገራችን ላይ በግልጽ የምነግርሽ ማለት ነው፣ በማስረጃ ነው የምነግርሽ። ለምሳሌ ሐዋርያው ቅዱስ ጳውሎስን ሐዋርያው ቅዱስ ጳውሎስ ነው ብላ ማን የነገረሽ? አላያችሁም? ሰሞኑን ከፍ ያለው ቱፋ የሚባለው ከመጽሐፍ ቅዱስ ላይ መርጠን መርጠን አዲስ እያሳተምን ነው አለ። እናንተ እኮ የድፍረት ጥግ! ጳውሎስ ራሱ ብሎ ሲናገር አልሰማችሁ? እና ለማንኛውም እሺ፣ እድል ልስጥ። እሺ፣ ዲያቆን ፍቅረአብ generalized አድርገህ የምትናገረውን ሀሳብ እድል ልስጥህ። ምክንያቱም ፕሮቴስታንቲዝም እኔ ወጥቼበታለሁ። ዝም ብዬ በደመ ነፍስ አይደለም የወጣሁት፣ በመረጃና በማስረጃ ነው የወጣሁት ማለት ነው። እና ትምህርት ሲያስፈልግ ያው ብዙ ወንድሞች ያስተምራሉ። ግን ለአንዳንዶች እኔ መልስ መስጠት ስላለብኝ ነው። መልስ መስጠት ስላለብኝ ነው። ከዛ በተረፈ እንዳልኳቸው የቤተክርስቲያን መጽሐፍቶች፣ የጸሎት መጽሐፍቶች፣ እያንዳንዱ የቤተክርስቲያን እያንዳንዱ ንዋየ ቅድሳት፣ ቅዱሳን መጽሐፍት እምነታችንን ቀብቅበን በቤቱ በስርዓት ይህን ዘመን የምንጨርስበት አባቶቻችን በእውነት አይቶ ያስቀመጡልን ነው። ግን በጣም የሚያሳፍረውን ነገር ልናገርና ወደ ለፍቅረ አብ ልስጥ። ካህን አያስፈልግም ብሎ ይናገራሉ። የምን ካህን በአዲስ ኪዳን ይሏቸዋል። ከዛ በኋላ ሊቀ ካህኔ ኢየሱሴ እያለ ይዘምራሉ። ሊቀ ካህን የሚባለው ቃል ካህናት ከሌለ ሊቀ ካህን የሚባል ነገር የለም ማለት ነው። ከዛ ሲያምራቸው ደግሞ እኛ የአዲስ ኪዳን አማኞች በጠቅላላ ካህን ነን ይላሉ። እና ብዙ የዞረባቸው ሰዎች ስላሉ ቆም ብለው እንዲማሩ ነው። Systematic theology ያቸውን መመለስ ስላለብኝ ነው እንጂ እኔ ከመምህራኖቹ ተሽዬ አይደለም። ግን መልስ እሰጣለሁ። ለምን ብትሉ ስለዚህ ቅድስት ቤተክርስቲያን እውነቴን ነው የምነግራችሁ። ብዙዎቻችሁ አሁን የጸሎት መጽሐፍትን ሊያስጥሏችሁ የሚፈልጉ አሉ። ገድላትን ሊያስጥሏችሁ የሚፈልጉ አሉ። እናንተም አታነቡ፣ እነሱም ሳያነቡ ይተቻሉ። እናንተ ግን አንብባችሁ ጽኑ ለማለት ነው ወንድሞች። ይህም በፍጹም በፍጹም ትህትናና ቅንነት እንድትሰሙ ይፈልጋሉ።
እና አንዳንድ በቅንነት የምትሰሙኝ ፕሮቴስታንቶች እሺ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሂዱና ግዙና አንብቡ ውስጡን። በቃ ይህን እውነት ተረዱ። ከትልቅ አክብሮት ጋር ኬክ ወረድክ። ወደዳችሁም ጠላችሁ እውነታው ይሄ ነው። ከፍቅር አብ ጋር ጥቂት ነገር እንስማና ኤልሲ ማማን አዘጋጅልና በኋላ ትዘምርልና እንጨርሳለን። ኬኩ ግባ።
እሺ፣ ያው ለመታዘዝ ያህል ነው። እዚህ ላሉ የፕሮቴስታንት ወንድሞቼ እህቶቼ የማስተላልፈው መልእክት ሁለት ነገር ነው። አንደኛው ፍጡራን ሁሉ የፈጠረ ፈጣሪ አለ። ጌታችን አምላካችን መድኃኒታችን ክርስቶስ አለ። ግን እውነቴን የምነግራችሁ ነገር አታዩትም፣ እያያችሁት አይደለም። አይናችሁ ተይዟል። እኔ የሚታየኝ ይህን ነው። ኦርቶዶክሳውያን እኛ በምንረዳበት መረዳት ለማየት አልበቃችሁም። ለዚህም አንዱ ማሳያ ማድረገው የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 24 ላይ ያለው ነው። የሉቃስ ወንጌል ምዕራፍ 24 ላይ ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከነርሱ ጋር ይሄድ ነበር። ከቁጥር 15 ላይ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። እንዳያውቁት። ለምንድን ነው ይሄን ያልኩት ካላችሁኝ፣ እነዚህ የኤማሁስ መንገደኞች ግድ ብለው ስለለመኑትና ከነሱ ጋር እንዲሆን ስለጠየቁት ነው። ቅዱስ አምላካችን እግዚአብሔር ወልድ ወዶ ፈቅዶ ከነሱ ጋር ሲሆን ዓይናቸውን አበራላቸው። ዛሬም በደሳለኝና በመሰለኝ መጽሐፍ ቅዱስን እንደፈለግን ከምንተረጉመው፣ ለእኛ ከበደን እያልን በቀላል አማርኛ እያልን ከምንተረጉመው ብቸኛው መፍትሄ ምንድን ነው ካላችሁኝ፣ እኔ እንደ ታናሽ ወንድም የምነግራችሁ በልብህ ንጽህና በንጹህ ልብ እግዚአብሔር ለማወቅ መለመን ነው። ግድ ያሉታል፣ በቃ ለምኑት፣ በልበ ንጽህና አውቅ ዘንድ ፍቀድልኝ በሉት። የምሬን ነው። ዛሬ በ2024 በዚህ ዓመት ወደ 47 ሺህ የደረሰው የ denomination ብዛት በክርስትና ጥላ ስር ያለ ነው። ክርስቶስን እናውቃለን የሚሉ ግን ዛሬ ለብዙ መከፋፈል በፕሮቴስታንት ስም እኮ ስንት አይነት ነገር እየሰማን እኮ ነው። ስንት አይነት አንዱን ክርስቶስን ስንት አይነት ነገር እየሰማን ነው። እኔ መናገር ስለማልፈልግ ነው። ስለዚህ እስቲ ሰከን በሉ፣ ከልባችሁ ጸልዩ። ወደ አንተ ምራን በሉት፣ አንተ እናውቅ በሉት። ከዛ ባለፈ ደግሞ በመሰለኝና በደሳለኝ አተርጉሙት መጽሐፍ ቅዱስ። ከኢትዮጵያ ጃንደረባ ተማሩ። ኢትዮጵያ ጃንደረባ የሚያነበውን እኮ አያውቀውም ነበር ይላል። በሸላቾቹ ፊት እንደሚታረድ በግ ሆነ ዝም አለ ሲባል የምታነበውን ታውቀዋለህ አለው። ያለ መምህር እንዴት ይሆንልኛል? አልገባውም ነበር። ስለዚህ ጸሎት የሚጠቅመው እዚህ ጋር ነው። የሚመራ የሚያሳይ መምህር ይላክላቸዋል። እኛ ኦርቶዶክሳውያን እውነት ለመናገር ማለት ነው በአስተምሮ ደረጃ ክፍተት የለብንም። በአስተምሮ ደረጃ ለምንድን ነው ቢባል በሶስት መሰረታዊ ነገሮች ነው። አንደኛ ሙሉ የሆነ የእግዚአብሔር ቃል የሆነ መጽሐፍ ቅዱስ ስላለን ነው። ሙሉ የሆነ እናንተ ጎደሎ መጽሐፍ ቅዱስ ያላችሁ ያጎደላችሁት እናንተ ናችሁ። በደንብ አስተውሉ። አንድ ሁለተኛ ቅዱስ ትውፊት አለን እኛ ሁሉ ነገር ያሰናዳ ያሟላ ቅዱስ ትውፊት አለ። ሶስተኛው የአባቶች ጉባኤ አለን። ቤተክርስቲያን ጉባኤያዊት ናት፣ ሲኖዶሳዊት ናት። አባቶች ብዙ ነገርን በጉባኤ ነው የወሰኑት። በጉባኤ ነው የወሰኑት። በጉባኤ የጸኑ ነገሮችን እንቀበላቸዋለን። ጉባኤያዊ የሆኑ ነገሮችን እንቀበላቸዋለን። ስለዚህ በጉባኤ ሁሉ ነገር ስለተደነገገ ሃይማኖታዊውም ስርዓታዊውም ቀኖናዊ ነገር ስለተደነገገ ምንም የሚያምታታና የሚያለያይ ነገር የለም። በእኔና በቢኒያም መካከል የሀሳብ ልዩነት የለም። ምክንያቱም ሁለታችንም refer የምናደርገው የምንጠይቀው አካል ስላለ ማለት ነው። እኔ የማላውቀው ነገር ቢኖር ወይ በእኔና በቢኒያም ጋር ሀሳብ ቢኖር መጽሐፍት ይፈቱናል። መጽሐፍትን ደግሞ የምትፈታ መጽሐፍትን ደግሞ የሰጠች ቤተክርስቲያን አለች። ለዚህ ነው ለቤተክርስቲያን የጠይቃት ማንም ሰው ችግር ቢኖር ግር ቢለው ቤተክርስቲያን ይጠይቅ የተባለው ለዚህ ነው። መጽሐፍ ቅዱስን የሰጠች መጽሐፍ ቅዱስን ለክታ አስቀምጣ በምዕራፍ በቁጥር የሰጠች ቤተክርስቲያን ስላለች ነው። ቤተክርስቲያን የክርስቶስ ሙላቱ ናት። ቤተክርስቲያን የክርስቶስ አካሉ ናት። መጽሐፍ ቅዱስ ደግሞ የቤተክርስቲያን ቃል ነው፣ የአካሉ ቃል ነው። ይህን በደንብ ማስተዋል ያስፈልጋል። ስለዚህ እግዚአብሔርን በንጹህ ልብ መጠየቅ ማስተዋል። እኔ የሚገርማችሁ ነገር እዚህ ስመጣ ብዙ ማነብበት ብዙ መስራት የምችላቸው ብዙ ነገሮች አሉ፣ በግሌ ማለት ነው። ግን የቢኒ ድካም እረዳዋለሁ። በቃ ኢየሱስ የሚደክመው እሱ የታየውን ብርሃን ሰዎች እንዲያዩ ነው። ወደ እውነት መንገድ እንድትመጡ ነው። ምንድን ነው የሚለው ጠቢቡ ሰለሞን? ነፍሳትን የሚሰበስብ ሰው ጠቢብ ነው የሚለው። ነፍሳትን መሰብሰብ ጥበብ ስለሆነ ነው። ነፍሳትን መሰብሰብ ጠቢባን ስለሚያደርገን ነው። ጠቢብ ስለሚያስብል ነው። ስለዚህ ነፍሳትን መሰብሰብ ስለሚያስፈልግ፣ ከዛም በላይ ደግሞ ስለሌላው መዳን ስለምንጨነቅ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ስለሌላው መዳን የማይጨነቅ ሰው እሱ ራሱ አልዳነም ይላል። ስለሌላው ሰው መዳን ስለምንጨነቅ ነው እንጂ እኔ የራሴ መዳን መፈጸም አቅቶኝ አይደለም። ሁላችሁም ከራሳችሁ መዳን ፈጽሙ የተባላችሁ ምን ጠይቀውም እንኳን ስለማላውቀው ቀርቶ ስለማውቃቸው እናትና አባቴ አልጠይቅም፣ ስለ ሚስቴ ስለ ልጆች አልጠይቅም። አልጠይቅም ስላችሁ በሃይማኖት ጉዳይ ነው። ሁሉም የራሱን ይጠይቃል። እንደ ዋጋው ክፍል የሚከፍል እግዚአብሔር ነው ያለው። ግን በጋራ ሁላችንም አንዱን እግዚአብሔር አመስግነ ነው አምልከ ነው ለአንዱ መንግስት ዝግጁ እንድንሆን እንድንደጋገፍ ነው። መዋደዳችን፣ መፋቀራችን፣ አንዱ እግዚአብሔር በንጹህ ፍቅራችን መጓዛችን እውነተኛና ቅዱስ ሕያው አምላክ እንዳለን እናምናለን። መጽሐፍ ቅዱስ ላይ ያለውን እውነታዎችን አንክደናቸው፣ እውነታዎቹን እንደሌሉ አናርጋቸው። እውነታዎቹን ለመቀበል ልባችንን ክፍት ማድረግ ያስፈልጋል። አሁን ከስጋው ደግሞ እየራቅን ነው። ብዙዎቻችሁ ፕሮቴስታንቶች ከስጋው ደግሞ ርቃችኋል። ብዙዎቻችሁ ፕሮቴስታንቶች ከእውነተኛው የእግዚአብሔር ቃል ሚስጥር የራቃችሁ ነው። መጨረሻ ወዴት እንደሚያመጣ ይኸው መጨረሻ ወዴት እንደሚያመጣ። ለምንድን ነው ይህን ያልከው ብትሉኝ፣ አስተውላችሁ ከሆነ homosexual ኦች ሲመጡ፣ ግብረ ሰዶሞች ሲመጡ የክርስትና አባል መሆን አለባቸው የሚል ፕሮቴስታንቱ ይበልጥ ክፍት አድርጓል ራሱ። አይ no ብሎ አልተቃወመም። ፌሚኒስቶች ሲመጡ ፌሚኒስቶችን ልክ አይደላችሁም ከማለት ይበልጥ በፕሮቴስታንቱ ዓለም አሁን ለሴቶች ክህነት በመስጠት ፌሚኒስቶችን የመደገፍ ሀሳብ የተደረገ ነው። እነዚህ ምንድን ናቸው? ፈርጅ አለመያዝ፣ ስርዓት አለመያዝ፣ አለመጠበቁ ብዙ ነገርን እያመጣና እያበላሸ ነው። ስለዚህ ምን ያስፈልጋል? እኔ እንደ ታናሽ ወንድም የምናገረው በንጹህ ልብ መለመን፣ ወደ እግዚአብሔር ወደ አምላክ መለመን። እስቲ ልወቅ፣ ልፈትሸው፣ ሁሉ ደግሞ መርምሩ። እስቲ ይህችን ቤተክርስቲያን እዩዋት አንድ በአንድ ዛሬ እንደምናመጣው ሁሉ ነገር እንየው። እውነት አለ የት አለ የሚለውን በደንብ አድርጎ ማየት ማስተዋል ያስፈልጋል። ከዛ ባለፈ ግን እኔ አጠገባችሁ ያለውን የፈጠራችሁን እግዚአብሔር ግን እያያችሁት አይደለም። ለምን? አይናችሁ ተከድነዋል። አይናችሁ እንዲገለጥ ደግሞ ለምኑት ነው ማለት የምፈልገው። በአጭሩ ይሄን እንግዲህ ይበቃኛል። ኢየሱስ።
ቃለ ሕይወት ያሰማልን። ከልብ ነው የምናመሰግነው። እውነታው ይሄ ነው። በፍጹም በፍጹም እኔ ጥላቻ የለኝም። By the way በጣም ብዙ ሰዎች በውስጥ አንዳንድ ቀን እዚህ የነበረ ያላችሁ ሰዎች ያላችሁ ለ2 ሰዓት ለ3 ሰዓት ቁጭ ብዬ የማስተምራችሁ የላችሁም በውስጥ ፕሮቴስታንቶች። በእውነት ለመናገር እያንዳንዱ የምትጠይቁኝን ጥቅስ ማለት ነው የቻልኩትን እየመለሱ አላችሁ፣ ብዙዎች አላችሁ የምትደውሉልኝ። እኔ ልንገራችሁ፣ ሰከን ካላችሁ ኦርቶዶክስ ነው የምትሆኑት። አራት ወንጌላትን በቅጡ ካነበባችሁ፣ በማስተዋል ካነበባችሁ ኦርቶዶክስ ነው የምትሆኑት። ኦርቶዶክስ ነው የምትሆኑት። እወቋት ኦርቶዶክስ። ለአንድ ሰዓት የሚፈጅ 30 30 ደቂቃ ሁለት ፕሮግራም ሰርቻለሁ። ኦርቶዶክስ ተዋሕዶን ቤተክርስቲያን ማወቅ በሚል ግቡና እዩት። የዛሬ ዓመት ከምናምን ነው የተለቀቀው፣ ወይም ዓመት 9 ወር ምናምን፣ ግቡና እዩት። ከዛ በፊት ነው ግን መጽሐፉ ታትሞ ሲሰራጭ የነበረው። ረጋ ብላችሁ አጥኑ። ከዛ በተረፈ እኔ የጥላቻ የለኝም። የትምህርቱ ጉዳይ ነው፣ የትምህርቱ ጉዳይ ነው። የትምህርቱን ጉዳይ ደግሞ ጥዬ መጣሁት ነው። ጥዬ ደግሞ ስመጣ ማስረጃ ለትውልድ ማቅረብ አለብኝ። እውነትን እውነት ብዬ መናገር ስላለብኝ ማለት ነው። አዎ እውነት እውነት መሆኑን ማሳየት ስላለብን። ከዛ በተረፈ ግን አንዳንዶች ለፕሮቴስታንቶች ጥላቻ ያለኝ። እኔ ለፕሮቴስታንቶች ጥላቻ የለኝም። ትምህርቱን አንስማማ። ፍራሻ ዳሽ የሚባል አለ። ጸረ ክርስቶስ፣ ጸረ ቅዱሳን፣ ጸረ ማምላክ ከእሱ ጋር አልደራደርም። እነዚህ ግለሰቦችን ሁሌ እቃወማለሁ። የምቃወመው ደግሞ በጽድቅና በእውነት። ከዛ በተረፈ አንድ የጀገነ ሰው መጽሐፍ ቅዱስ እያወጣ ቪዲዮውን እያሳየ ከኛ ጋር ማውራት ትዝ ይላችኋል። እኔ እውነት እውነት የምነግራችሁ ሰሞኑን አንድ ከኳታር የገባ ፓስተር ነኝ የሚል ትዝ አይላችሁ? ይሄ ልጅ የዛሬ 8 ወር ገብቶ ነበር። በነገራችን ላይ የዛሬ 8 ወር drive እያረኩ ነው ምናምን ምናምን እያለ ሲመጻደቅብን አመሸ። ኔፓ ግን ኔፓ አሁን ሰሞኑን አይታችኋል አይደለ? ከ30 ደቂቃ በኋላ መለሳለሁ አለ። ፓስተር ነው በነገራችን ላይ ኳታር ላይ በአንድ ጥቅስ በአንድ ጥቅስ። እና እስኪ ረጋ ብላችሁ መጽሐፍ ቅዱስን አጥኑ። እውነቴን ነው የምነግራችሁ። ሰከን ብላችሁ ጠሰስ ብላችሁ መጽሐፍ ቅዱስን አጥኑ። ካልሆነ ወንድማችን ዲያቆን ፍቅረአብ ደግሞ እንዳለው እንደ ጃንደረባው እንደ ኢትዮጵያዊ ጃንደረባው ጠጋ ብላችሁ ጠይቁ፣ ወይም እንዲህ ጠጋ ስንላችሁ ተማሩ በተቻላችሁ መጠን ማለት ነው። ስለዚህ ይሄ ነው እንጂ ሌላ ነገር አይደለም። ከዛ በተረፈ ግን እኔ አሁን ቅርቤ ያሉ ኦርቶዶክሶች፣ ፕሮቴስታንቶች ቅርቤ ያሉ ኦርቶዶክስ ነበር ክለዋለሁ። ሳምቮድ ግባ እስኪ ሳምቮድ ኦርቶዶክስ ነበርኩ? አዎ። ለእኔ ኦርቶዶክስ ልነግረኝ ቅርቤ ያሉ ሰዎች እኮ ናቸው። እግዚአብሔር ፊት ወይ የምነግራችሁ አንድ ቀን አስቀድሶ አያውቅም። አንድ ቀን አንድ ቀን ቤተክርስቲያን ሄዳ አታውቅም እኮ። ጆሮ የጠገበ፣ በነገራችን ጆሮ ተደፍኗል በወሬ በውሸት። እና ዋናው ነገር የጆሮ ላይ የተደፈነው ማንሳት ነው። ከዛ በኋላ ጆሮ ትክክለኛ ነገር እንዲሰማ ማድረግ እና ይሄ ነው የመጨረሻ። ሳምቮክ ና ሲግባ ምንድን ነው የምጽፈው? ሲና ግባ የመጨረሻ ማሟሻ እናድርግ ከመዝሙር በፊት። አይ 72 ሰው ነው ያዝከው። በቃ አንተ በልሳን ትጸልያለህ እንዴ? እሺ በልሳን ትጸልያለህ እንዴ? ሳምቮ እስኪ ጻፍልኝ። ስለ ትጸልያለህ ጡጡጡ ምናምን ቡቡቡ ምናምን ትላለህ። ከልቤ ነው የምነግርህ፣ እንትን እንዲከነክን ስለፈለግኩ ማለት ነው። እሺ እሺ፣ የምትጸልይ ከሆነ 72 2 2 አድርጎ የላካቸው በደንብ አጥና። እሺ ደግሞ ሌላ ሰው ሲመቷል ሲናስገባ አስገባኝ አንተ ጠማማ የምትል ደግሞ ገብታለች መታለች። እስኪ ይልኝ እሷ
ጠጃም ነው የሚለው።
ጨርሳል። ጠጃም ጠጅ አለ እንደዚህ ሀገር?
ጠጃም
ጠጅ አለ እንደዚህ ሀገር ነው? አበሻ ሰፈር አለ። በቃ እንልክልሻለን፣ አድራሻ ላኪ። እስኪ ቪዲዮዋ ማነች? እስኪ ግቢ። አየው ግቢ እኮ አልኩኝ እኮ። እኔ እኮ ትጠጣለህ ይሉኛል። እኔ ከውሃ ውጭ እጠጣለሁ እንዴ? ውሃና ሶዳ ነው አይደለም ጠጣው። አምቧ እንኳን እዚህ ሀገር የለም። እሺ ግቢያ አስገባኝ ብለሽ አይደለ? እስኪ ግቢ። እንደው እኮ ፈረደብኝ እኮ እኔ። ይኸው ግቢ እያልኩ እኮ ነው። Guest ላይ ነይ።
ግቢ እያልኩ እኮ ነው።
አመሰግናለሁ ቢኒያም።
ማን ልበል? ከየት ነው?
ይልማ እባላለሁ። እዚህ ሚኒሶታ ነው የምኖረው። ሰላም ነህ? እንዴት ነህ?
እሺ፣ እግዚአብሔር ይመስገን።
አለሁኝ፣ እግዚአብሔር ይመስገን። Okay፣ ፍቅረ አብ ትናንት አንድ የሆነ ፕሮግራም ላይ አይቼው ነበር። እሱ በጣም think okay። እስኪ አንተ እዛ ካቶሊክ ቤተክርስቲያን ስለቆየህ አንድ ጥያቄ ልጠይቅህ ነው ወንድሜ።
ከየት ቤተ እምነት ነው የምትደውልልን የምታወራን ማለት ነው?
እኔ ኦርቶዶክስ ነኝ። እኔ ኦርቶዶክስ ነኝ። የኦርቶዶክስ እምነት ተከታይ ነኝ።
ስለ ካቶሊክ ስለ ካቶሊክ
አይ አንድ ጊዜ ታሪክህን እንደዚህ ዩቲዩብ ላይ መሰለኝ ያየሁት ካልተሳሳትኩና መጀመሪያ ካቶሊክ ነበርኩ፣ ከዛ ወደ ፕሮቴስታንት እምነት መጣሁ ምናምን የሚል ካልተሳሳትኩ ይቅርታ።
እሺ።
Anyway ወይ የምታውቀው ካለ ብዬ ነው። እንደው እንዲሁ ምንድን ነው ልዩነቱ ከኦርቶዶክስ ጋር የሚልም ትልቅ ጥያቄም አልጠይቅህም። ነገር ግን ሁለት ባህሪ እና ሁለት አካል ነው ብለው ያምናሉ። እንደገና ደግሞ ቅድስት ድንግል ማርያምን የሰው ስጋ እንደሌላት እና ሰማያዊ ከሆነ ነገር እግዚአብሔር አምጥቷታል የሚል ነገርም አለ የሚባል ነገር ስለሰማው ነው እንደው ትንሽ።
አዎ ብዙ ልዩነት አለው። ከልዩነቶቹ መሀል አሁን የጠቀስከው አንዱ ሁለቱ። ስለዚህ
እሺ።
ማጥናት ትልቅ ነገር ነው። ያው የኔ የህይወት ታሪክ ምስክርነት ነው። ደግመ ማሰብ ትልቅ ነገር ነው። ማየት ትልቅ ነገር ነው። ከዛ በተረፈ ደግሞ እንደ እንትን ደግሞ የፖፕ ፍራንሲስ ወይም የጳጳሱ ንግግር እንደ እግዚአብሔር ቃል የሚታይበት እምነት አለ። ብዙ ብዙ ነገሮች የሚያለያዩ ነገሮች አሉ በነገራችን ላይ ማለት ነው። ስለዚህ ከጉባኤ አንጽሮ ለምሳሌ አንዱ ጉባኤ የኬልቄዶን ጉባኤ አንዱም ልዩነት ነው። ስለዚህ አሁን ያነሳኸው ስለ ክርስቶስ ባህሪ ይህን የተነሳበት ነው እና የካቶሊክ ቤተክርስቲያን ይሄ ነው አስተምሯ ተብሎ እንግዲህ ከዚህ በፊት ብዙ አራት አምስቴ ትምህርት ተሰጥቷል። በዚህ ወንድሞች ሰጥተዋል እና ስለዚህ ይሄ ነው። ምናልባት ዲያቆን ፍቅረአብ ትንሽ ነገር መጨመር ከፈለግ መጨመር ትችላለህ።
እሺ ፋኖ እንትን እንዴት ነህ? ደህና ነህ?
ሰላም እንዴት ነህ? ሰላም ነው ወንድሜ?
ትናንት እስከ 12:30 ስታደክመኝ ያልጠየከኝ ዛሬ ነው የምትጠይቀኝ አይደል?
አዎ፣ አይ አጋጣሚ ቢኒያም ስላየው ነው እንጂ አንተማ በጣም የሚገርም ትምህርት ነው ትናንት ስትሰጠን የነበረው።
ለማንኛውም የለውም። ለአንተም ለሌሎቹም በአጭሩ አንድ አራት አምስት ነገሮች ልንገርህና አንደኛው በነገረ ስላሴ ላይ ነው ልዩነታችን።
እግዚአብሔር ይስጥልን ወንድማችን።
የመጀመሪያው ልዩነታችን በነገረ ስላሴ ላይ እኛ ኦርቶዶክሳውያን መንፈስ ቅዱስ ከአብ ብቻ ይሰርጻል ብለን ነው የምናምነው። በአካል ግብር ላይ ልዩነት አላቸው። መንፈስ ቅዱስ ሰራጺነቱ ከአብ ብቻ ነው። አብ አስራጺ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ብለን እናምናለን። ስለዚህ መንፈስ ቅዱስ የሚሰርጸው ከአብ ብቻ ነው ብለን እናምናለን። ካቶሊክ ግን መንፈስ ቅዱስ ከአብም ከወልድም ይሰርጻል ብለው ነው የሚያምኑት። ይሄ አንዱ የሚስጥረ ስላሴ ላይ የትምህርት fallacy አለ። ሁለተኛው እኛ ከሁለት አካል ወይም ከሁለት ባህሪ አንድ ባህሪ በተዋህዶ ብለን እናምናለን። ጌታችን አምላካችን ክርስቶስ የአምላክነቱን ባህሪ ሁሉ ገንዘብ ለስጋ ሁሉ ሆኗል። የስጋ ሁሉ ገንዘብ ባህሪ ገንዘብ ማለት ነው ለመለኮት ሆኗል። አንዱ የአንዱን ባህሪ ገንዘብ አድርጓል በተዋህዶ ብለን miaphyism እናምናለን። እኛ composition እናምናለን። Mono ሳይሆን miaphyism ነው እኛ የምናምነው። Composition ማለት ነው። በተዋህዶ አንዱ የአንዱን ባህሪ ባህሪ አድርጓል ብለን እናምናለን። ካቶሊኮች ግን ሁለት ባህሪ በአንድ አካል ብለው ያምናሉ። ሁለት ባህሪ በአንድ አካል ብለው ያምናሉ። ብዙ አላሰፋልም። ሌላው ከእመቤታችን ጋር ተገናኝቶ አረማዊት ናት ሳይሆን የሚሉት ሰው እንደሆነች ያምናሉ። አረማዊት ናት አይሉም። ግን point ኡ ምንድን ነው? አምላክን አልወለደችም፣ የወለደችው ክርስቶስን ነው፣ ማደሪያውን የወለደችው ብለው የሚያምኑት እነሱ አካል ብለው የሚያምኑት ማደሪያውን ነው። ስለዚህ ቴዎቶኮስ የሚለውን የእኛን belief አይቀበሉትም። ወላዲተ አምላክ የሚለውን ሳይሆን ወላዲተ ሰብ የሚለውን ነው። ይሄ ክርስቶስን መውለድ ነው። የንስጥሮስን እሳቤ የመቀበል ነገር አለ። ከዛ ባለፈ ግን እኛ ኦርቶዶክሳውያን ጉባኤያውያን ነን። ከ pope ራሱ ከፓትርያርኩ ራሱ ጉባኤው ይበልጣል ብለን እናምናለን። እነሱ ግን አይ pope ኡ ይበልጣል ብለው ያምናሉ። ግለሰባዊ ናቸው። ስለዚህ ከሲኖዶሱም ከህብረታቸውም በላይ pope ኡ የበላይ ነው ብለው ነው ያምኑት። ስለዚህ ተጠሪነቱ መንፈስ ቅዱስ የሚመራው pope ኡን ነው። Pope ኡ ደግሞ ህብረቱን ሲኖዶሱን ጉባኤውን ይመራል ብለው ያምናሉ። እኛ ደግሞ እሱን አንቀበልም። እኛ አቡነ ማትያስ ተጠሪነታቸው ለሲኖዶሱ ብለን እናምናለን። ለዚች አንድ ማሳያ ላስቀምጥልህ። ለምሳሌ የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 20 ያለውን አንብብ። የሰው ልጅ ሰው ማን ይሉታል ብሎ ክርስቶስ ጠየቃቸው። ከዛ ጴጥሮስ ብድግ ብሎ አለ፣ አንተ የእግዚአብሔር ልጅ እግዚአብሔር ነህ አለው። ይህንን ስጋና ደም አልገለጠልህም፣ የሰማይ አባቴ ነው የገለጠልህ። በዚህ አለትነት ላይ ቤተክርስቲያን መሰረታለሁ አለው። ከዛ ደግሞ ዝቅ ብሎ አንድ ምዕራፍ እንዳለፍክ የሰው ልጅ ከ3 ቀን በኋላ ምን ይላል? ይንከራተታል፣ ይሰቃል ብሎ ሲነግራቸው ደግሞ ለአንተም አይሁንብህ አለው አይደል? ሂድ አንተ ሰይጣን ብሎ ደግሞ እዛው ሲቀጸው እናያለን። በዛችው ከቁጥር 16 እስከ 20 ባለች ውስጥ በአራት ምዕራፎች ውስጥ ማለት ነው፣ በአራት ጥቅሶች ውስጥ ቁጥሮች ውስጥ ማለት ነው። ስለዚህ ጴጥሮስ የተለዋወጠ ሀሳብ በዛ ተናግሯል። ለዚህ ነው እኛ ይህንን ይትባል ይዘን እኛ መሰረተ እምነታችን ጉባኤያዊ ነው እንጂ ግለሰባዊ አይደለም ብለን እንቀበላለን እኛ ኦርቶዶክሳውያን። ካቶሊክ ግን ግለሰባዊ ያደርጉታል። Pope ኡ አይሳሳትም ብሎ ያምናሉ። ለዛ ነው 11ኛ ትእዛዝ ራሱ እስኪ ድረስ የደረሰው። ይሄ ሌላው ትልቁ ክፍተት ነው። ከዛ ባለፈ ግን የጉባኤ ቅድም ቢኒ እንዳለ እኛ ሶስቱን ጉባኤዎች ነው የምንቀበለው። ኒቂያን በ325፣ ቁስጥንጥንያ በ381፣ ኤፌሶን በ431 ብለን እንቀበላለን። እነሱ ግን ኬልኬዶን ብለው የፓፓ ሊዮንን መርዛማ ስራ የሰራበትንም include ያደርጋሉ። እነዚህ major ነገሮች ለጊዜው ካወቃቸው ይበቃል።
አመሰግናለሁ። ቃለ ሕይወት ያሰማልን። አንዲት ደግሞ አንዲት ጥያቄ ልድገም ከተቻለ እንዲሁም የሚጠቅመኝ ስለሆነ ነው።
እሺ ቀጥልሽ።
እሺ፣ አንድ ጊዜ የእነዚህ አንዲት ሃይማኖት ተሰጥታችኋለች የሚለውን መልእክት ላይ ያችን ሃይማኖት እኛ ኦርቶዶክስ ብለን ነው የምንላት እና ብዙ ጊዜ እነዚህ የፕሮቴስታንት እምነት ተከታዮች ኦርቶዶክስ የሚል መጽሐፍ ቅዱስ ላይ አምጣ ምናምን የሚሉ አሉ እና እሱም በምን አይነት መንገድ ነው ማስረዳት የምንችለው? እንግዲህ ሌሎችም አድማጮች እዚህ ስላሉ እሱን እንደው በተወሰነ መልኩ እንዲገልጹልኝ ነው። አመሰግናለሁ። አሁን
ፍቅረ ኢየሱስ ይበሉት እንገርህ።
የኒቅያ ጉባኤውን ማለት ነው። የኒቅያ ጉባኤው አሁን በደንብ ስማ።
የ451 ነው የሚለው፣ ኬልቄዶን ላይ ሲካፈሉ ያለውን ነው የሚለው።
የኒቅያ አዎ፣ ስለዚህ በዛ ዙሪያ ፕሮቴስታንቱ ይህን ጸሎት ቅዱስ ትውፊት ሳይኖረው እንዴት ሊያመን ቻለ? መጽሐፍ ቅዱስ ብቻ ነው አይደለ ፕሮቴስታንቱ የሚለው? ልክ ነኝ ያለፍ ነው።
አዎ፣ መጽሐፍ ቅዱስ ብቻ ነው የሚሉት።
መጽሐፍ ቅዱስ ላይ ይሄ የጉባኤ ውሳኔ፣ የአባቶች ጉባኤ ውሳኔ፣ በነገራችን ላይ እንደዚህ አይነት ነገሮች ከትምህርት ስህተት ከትምህርት ንፋስ በኋላ የመጡ የጉባኤ ውሳኔዎች ናቸው፣ motto ዎች ናቸው፣ የእምነት መገለጫዎች ናቸው፣ doctrine ናቸው እዛ ውስጥ ያሉት ማለት ነው። ስለዚህ ፕሮቴስታንቶች ቅዱስ ትውፊት አይቀበሉም። ገብቶሃል አባባሌ? ስለዚህ ይሄ እኛን ይመለከተናል ማለት አይችሉም። እርግጥ ነው መካነ ኢየሱስና ቃለ ሕይወት ሲናገሩ እንሰማለን። ግን መጽሐፍ ቅዱስ ብቻ ስለሚሉ መጽሐፍ ቅዱስ ላይ ከተጻፈው ውጪ አትለፍም ስለሚሉ ለምንድን ነው ታዲያ ይሄን የምትቀበሉት? ለምንድን ነው የምትሉት ብሎ እዛው ጥያቄ መጠየቅ ትችላለህ። ስለዚህ ምንድን ነው ትርጉም ከኪስ ስለሆነ የሚመቸን እያነሳ መጽሐፍ ቅዱስ እንደፈለግክ መፍታት፣ የፈለግከውን ሀሳቦች ይዘህ መምጣት፣ ማንሸራሸር የነፃነት ጉዳይ እስከሚመስል ነገር ይሄ ነገር ይደረጋል። ስለዚህ እነዚህ ግን ጸሎቶች በጉባኤ የተደነገጉ ናቸው፣ የተደነገገ ነው። ስለዚህ እነዛ ጉባኤዎችን እነዚህ አይቀበሉም። ፕሮቴስታንት እንደምታውቀው መጽሐፍ ቅዱስ ብቻ ነው። እርግጥ እኔ በ council ኡ ላይ በነበረኝ ጽኑ ሙግትም አሁን back to the origin የሚለውን በ council ኡ መተዳደሪያ ደንብ ላይ አስገብተውታል። ያንን ምን የሚል ሐዋርያቱ ክርስቶስ ሐዋርያቱ የቤተክርስቲያን አባቶች ተብሎ ጉባኤዎቹ ተጠቅሰዋል ማለት ነው። ጉባኤዎቹ ደግሞ እስከ ቄልቄዶ ተጠቅሰዋል። አሁን ነው የተጠቀሱት። ታዲያ እንደዛ ከሆነ መጽሐፍ ቅዱስ ብቻ የሚለው ሊያስኬድ አይችልም የሚል ሙግት ማንሳት ትችላለህ። እና ይህን ጉባኤ አባቶች ነው ይህን ጸሎት፣ ይህን የእምነት አንቀጽ፣ የእምነት ክፍል doctrine ጭምር ስለሆነ ያስቀመጡልን አባቶች ናቸው። ስለዚህ ይህንን በዚህ መመለስ ትችላለህ ማለት ነው። የምጨምርለት ካለ ጨምርለት።
እሺ፣ አይ እዚሁ እስኪ
እሱ ጥያቄ እንትን መሰለኝ ፍቅረ ኢየሱስ፣ ጥያቄው ኦርቶዶክስ ትክክለኛዋ ያቺ አንዲት ሃይማኖት ላይ ያለችው ያቺ አንዲት ሃይማኖት መሆኗን ኦርቶዶክስ እንዴት አረጋግጣለሁ እንገልጻለሁ ነው። ምክንያቱም አንዲት ሃይማኖት ላይ ያለችው ይሁዳ አንድ ላይ
አዎ እንደዚህ ነበረ ወይ የእነሱ ሃይማኖት፣ ይቅርታ ይቅርታ።
አዎ፣ አይ አንዲት ሃይማኖት ላይ ያለችው ብሎ ነው ይሁዳ መልእክት ላይ ያለችው አንዲት ሃይማኖት ተብላለች። ይቺ አንዲት ሃይማኖት ኦርቶዶክስ መሆኗን በምን ማስረዳት እችላለሁ ነው ጥያቄው። ይህ ሐዋርያዊ
ጉባኤ እኮ አለ
አዎ ይቺ ነች ጥያቄ።
ሰንሰለት ሐዋርያዊ succession ለመጠየቅ ነው።
ፕሮቴስታንቶች ያነሱታል።
ሐዋርያዊ succession ለመጠየቅ ነው።
ወይ የእነሱን ሃይማኖት መሆኑን እንግዲህ አንድ ሃይማኖት አለ ከተባለ ያቺ አንድ ሃይማኖት ማናት የሚለውን እንዴት ነው ማስረዳት የምንችለው?
ሐዋርያዊ ሰንሰለትን ነው ዋናው ማስረዳት የፈለገው።
አይኖ
ይኸውልህ ባጭሩ ይኸውልህ እንግዲህ ሐዋርያዊ ትስስሩን ማሰብ ትልቅ ነገር ነው።
እሺ
ሐዋርያዊ ትስስሩን ማሰብ ከሐዋርያቱ ቀጥሎ የተነሱ ቤተክርስቲያን አባቶች አሉ። እነዚህ አባቶች እንግዲህ በ390 ግድም መጽሐፍ ቅዱስን የማያስፈልግ ይሄ ይሄ ልክ አይደለም ብለው ይሄ ያስፈልጋል ብለው ሰጥተውናል። ስለዚህ በዚህ ጊዜ ፕሮቴስታንት ነበር ወይ ማለት ነው። ስለዚህ ቀጥታ ከክርስቶስ ቀጥሎ ቤተክርስቲያን ስትመሰረት ክርስቶስ ሲመሰረታት ሐዋርያቱ፣ ከሐዋርያቱ በኋላ church fathers ኦች ናቸው። ይህንን ሐዋርያዊ ሀዲድ ይዛ ቀጥ ብላ የመጣች ኦርቶዶክስ ተዋሕዶ ነች በነገራችን ላይ ማለት ነው። ስለዚህ ይሄ በቅዱስ ትውፊት የተቀመጠ ነገር ነው ማለት ነው። ስለዚህ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት። ስለዚህ በዚህ እውነት ውስጥ ታያቸዋለህ ማለት ነው። ፕሮቴስታንቱ እዚህ ጋር ነበረው ወይ? አንድ ጉባኤ በዘመኑ ነበረው ወይ? የዛሬ 500 ዓመት ነው ፕሮቴስታንቲዝም የተነሳው። ምን ይዞ ነው? ግለሰብ ነው ይዞ የተነሳው። ግለሰብ ነው ሀሳብ ተቃውሞ ምንኩስና ብሎ protest አድርጎ የተለያዩ 99 ነገሮች ይዞ መጨረሻ አምስቱ ሶላ ብሎ ደግሞ የወጣው አንድ ግለሰብ ነው። ከዛ በፊትም የወጡ ነበሩ፣ ብዙ እንደሱ አልሆኑም። ግን ሉተር ወጣ። ስለዚህ ሉተር የወጣው ከካቶሊክ ነው። ካቶሊክ ደግሞ በግልጽ አማርኛ የኬልቄዶን ጉባኤ ላይ ነው ልዩነቷን ያሳየችው ማለት ነው። እዛ ጉባኤ ላይ ኦርቶዶክስ አልተሳተፈችም፣ አልመጣም ነው ያለችው። የውሾች ጉባኤ፣ ጉባኤ ከለባት ብላ ነው የተወችው። ስለዚህ ነበረች ማለት ነው። መስመሯን ይዛ መታለች ማለት ነው። ስለዚህ መስመሩ ይሄ ስለሆነ እውነታው በዚህ ነው። ስለዚህ እሷ ስለመሆኗ ማስረጃ በግልጽ አማርኛ ቅዱስ ትውፊቱ ይዛ የመጣችው ሩቅ ሳትሄድ እኮ ከክርስቶስ በፊት ራሱ እኮ የነበረች ነች። 3000 ዓመት ብለን እኮ የምንናገረው እኮ በመቅደስ አገልግሎት ላይ ስለ ዮቶር፣ ስለ ሙሴ ባለቤት ሶስተኛ ሚስቱ እያንዳንዱ ታሪክ፣ ስለ ንግስት ሳባ፣ ስለ ምኒልክ የመጀመሪያው የሶሎሞን ልጅ ይህን ታሪክ በቅዱስ ትውፊት ታመጣዋለህ ማለት ነው። እያልክ ኢትዮጵያዊ ጃንደረባው ጋር ስትደርስ የኢትዮጵያዊ ጃንደረባው መጽሐፍ ቅዱስ እያነበበ ታገኘዋለህ ማለት የኢሳያስን መጽሐፍ እያነበበ ያለ አስተርጓሚ፣ ከዛ ተተረጎመለት፣ ተጠመቀ። ስለዚህ ቅዱስ ትውፊት መጽሐፍ ቅዱስ እንዲሁም ደግሞ ቅዱስ ትውፊት በግልጽ ያሳያል ማለት ነው። ስለዚህ ፕሮቴስታንቱ ግን ሃይማኖቱን በእንዲህ ሁኔታ ማብራራት ይችላል ወይ ነው። ሩቅ አንሂድ። የሮም ቤተክርስቲያን ሃይማኖቷን በእንዲህ ማብራራት ትችላለች ወይ እንደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን? ምክንያቱም የሮም ቤተክርስቲያን ጋር እና ሐዋርያው ቅዱስ ጳውሎስ ሲሄዱ እንዴት ሄዱ የሚለውን በቅዱስ ትውፊት ማግኘት ይቻላል። ስለዚህ ከእንዲህ አይነት እውነት ተነስተ እች ቤተክርስቲያን ሀዲዷን ሳትስት ዶግሟ፣ ቀኖናዋ፣ ቅዱስ ትውፊቷን ይዛ እስካሁን የመጣች ያልተለወጠ ነገር በመንገድ ላይ የሌላት ዶግሟ ያልተነቃነቀ እውነተኛ ቤተክርስቲያን መሆኗን በዚህ እናረጋግጣለን ማለት ነው።
በጣም አመሰግናለሁ።
አምናለሁ የምንለው ለዛ ነው።
እሺ፣ ቃለ ሕይወት ያሰማልኝ ቢኒያም፣ በጣም አመሰግናለሁ። Thank you ወንድሞቼ።
Thank you። እሺ፣ ዳኒ ናዝራዊ ማን ነው? እሺ ዳኒ ናዝራዊ ጤና ይስጥልን። ከየት ነው?
ሰላም ነው።
እግዚአብሔር ይመስገን ደህና ነን።
አለሁ ይመስገን።
እሺ ከየት ነው?
ቤተ እምነት ነው ወይስ መኖሪያ አድራሻ ነው? ከየት ነው ስትለኝ?
ህዝብ ቆጠራ አልተሰለፍኩ ዳንዬ፣ ቤተ እምነት ነው እንጂ።
ኦ አይ፣ አንተ መጀመሪያ የነበርክበት።
እሺ።
Born again, born again። እሺ።
ኦ born again ምንድነው? Born again?
እሺ፣ ክርስቲያን።
ዳግም ተወልጃለሁ ለማለት ነው። ተወልዳል እንዴ ዳግም ዳንዬ?
አዎ፣ ምንም ጥርጥር የለም።
የሰው ልጅ ከውሃና ከመንፈስ ካልተወለደ በቀር ይላል መጽሐፍ ቅዱስ አይደለ?
Yeah.
ከውሃ ተወልደሃል?
አዎ።
ተጠምቀሃል?
በጣም።
የት ቤተ እምነት ነህ? የት ቤተ እምነት ነህ? እየበላህ ነው እንዴ? ኧረ ቆይ ቃለ እግዚአብሔር ላይ ምግቡን ቀዝቀዝ እናድርገው።
እሺ፣ የእግዚአብሔር ሰው ፓስተር። እሺ፣ አዎ፣ እኔ አማኑኤል ነኝ።
የት አማኑኤል? አማኑኤል ህብረት?
Yeah፣ ናዝሬት።
አይ፣ አልተጠመክም አንተ እንዴ? ጥምቀት ለድነት ብለህ ታምናለህ እንዴ አንተ?
እንደ ስንት ጊዜ ነው ደምሮ ያስተማረህ? አንተ በፊት እኛ ጋር ስትሆን አታምንም? ይሄንን እኛ ጋር ስትሆን።
ቆይ ቆይ ቆይ፣ ረጋ በል እንጂ ተው። እኔ አሁን እኮ ቢኒያም ነኝ ገባ። አሁን እስኪ ዳንዬ አንተ አሁን born again ብለሃል አይደለ? ጥምቀት ለድነት ታምናለህ ወይ?
አምናለሁ።
ጥምቀት ለድነት?
አዎ።
ጎበዝ። እምነት ለድነት ታምናለህ?
አዎ።
ስጋና ደሙን ለድነት ብለህ ታምናለህ?
ያመነ የተጠመቀ ይድናል።
አይልም፣ አይልም።
ይላል። አሳየኝ። አይልም። አይለውን እንዴት አሳየኝ?
አይልም። አሳየኝ፣ አውጣና አሳየኝ። አንተ ነው የተናገርከው። አውጣና ጥቅሱን አሳየኝ። ያመነ የተጠመቀ ይድናል አይልም። የተጠመቀ አይልም። የተጠመቀም ይላል።
የለም።
ያመነ የተጠመቀም ይላል። ም አለበት።
እኮ። ስለዚህ ከዛስ?
አሁን ከዛ በኋላ ያለውን ጥቅስ ነው የፈለግከው?
አዎ።
እሺ፣ ያላመነ ተፈርዶበታል። አሁን እድል እየሰጠው ነው። አሁን ወደ ቅዱስ ቁርባን ለድነት ታምናለህ? መጽሐፍ ቅዱስ ታምናለህ አይደለ ዳኒ?
እንዴ ምን ነው እንዴ? በጣም እንጂ።
እሺ፣ ቅዱስ ቁርባን ቆይ ቆይ ቆይ፣ ቅዱስ ቁርባን ለድነት ታምናለህ? መልስ።
አምናለሁ።
ቶሎ በል። ለሱ ሂድ ሂድ። ራሱ ነው ሄደው፣ ራሱ ነው ሄደው፣ አምኖ ራሱ ነው ሄደው። እና ይኸውላችሁ I'm born again ሲል አሁን እንትን confused አትሆኑ። ምን እያለ ነው የሰውዬ? ዳግም ተወልጃለሁ ይላል። ዳግም መወለድ የምትለዋ ጥቅስ የት ነው ያለችው? አሰጡ የነበሩ ነው የወጡት። ብታምኑ ባታምኑ አንድ ቀን አስቀድሰው የማያውቁ ብዙዎቹ ጓደኞቼ ናቸው። ከምላስ ከዚህ ውጭ ምንም ኦርቶዶክስን የማያውቁ፣ እግዚአብሔር ፊት ሆኜ ነው የምነግራችሁ።
አሁን እስካለው ፕሬዚዳንት ድረስ አናግሬያለሁ። በነገራችን ላይ ኑ እንወያይ፣ አታቋትም ኦርቶዶክስን ብያለሁ። ለማንኛውም ፍቅረ አብ ሰላም ነው አደለ? ቻላቸው ደህና ነህልኝ?
Share እኮ ነው ያደረኩት።
ቻላቸው።
አቤት ቢኒ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ ቢኒ፣ እግዚአብሔር ይመስገን ደህና ነኝ።
የደወሉልህ የኔ ወዳጆች አሉ፣ እዚህ የደወሉልህ ሰዎች አሉ፣ ያገኘሃቸው ሰዎች አሉ የሉም ብለህ ብቻ ንገረኝ።
እ እ እስካሁን የለም፣ እስካሁን የለም።
እሺ፣ ቻላቸውን አግኙት ብያለሁ። አግኙት ኢትዮጵያውያኖች፣ ኤርትራውያን ወንድመቶች አግኙት። ቻላቸው የኔም ስላልተረጋጋው ነው። ዛሬ ነው ዋይፋይ ያዘጋጀሁት። ነገ እደውልልሃለሁ። እሺ፣ ነገ ከቅዳሴ መልስ እደውልልሃለሁ።
እሺ ቢኒ፣
እሺ፣ ከቅዳሴ መልስ እደውልልሃለሁ።
እሺ እሺ ቢኒ፣ እሺ እጠብቃለሁ። እሺ ቢኒ።
ዲያቆን ፍቅረአብ።
አቤት አቤት።
ስስ ብልት እንደዚህ ነው። ገባ?
አዎ እየዳነ ሄደ እኮ።
እ
እየዳነ ሄደ እንዳለው እየዳነ ሄዳል።
አዎ እሺ፣ አንድ ልጅ እንጨምርና ልጨርስ። ኤልስዬ ማማ ትዘምርልና እንጨርሳለን። እሺ፣ ማን ጤና ስጥልኝ።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ከየት ነው?
ከዱባይ።
ከየት ነው?
ከዱባይ።
ከየት ቤተ እምነት?
No፣ ጥያቄ ለመጠየቅ ነው የገባሁት።
ከየት ቤተ እምነት?
ኦርቶዶክስ።
ኦርቶዶክስ። ጥያቄ ካለሽ ኦርቶዶክስ ከሆንሽ ቪዲዮ ክፈች።
አይ፣ ቪዲዮ ለመክፈት አሁን እንትን አይደለሁም፣ ዝግጁ አይደለሁም።
እሺ ታዲያ። በእውነት በእውነት እኔ አላስወጣሁትም ሰውየው። በእውነት እኔ አላስወጣሁትም። እኔ አላስወጣሁትም። እኔ አላስወጣሁትም። አምኖ ሄደ። በቃ። Check አድርጓት። ያውኗለች መዝሙር ትስማ። ኤልሲ ቀጥይ፣ እነማማ ዘምሩልንና እንጨርሳለን።
እሺ።
ይቅርታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ዋላችሁ? እንደየሰዓታችሁ።
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አሜን። የልዑል አምላካችን የእግዚአብሔር ስም እና የእናታችን የቅድስት ድንግል ማርያም ስም የተመሰገነ ይሁን።
አሜን።
አሁን የመጀመሪያ መዝሙር የምዘምረው ሰአሊ ለነ የሚለውን ነው። ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያብረሽሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታን ተሞልታ፣ እርጋታን ተሞልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ፣ በምስጋና ሳድር ዘወትር ተንበርክኬ፣ ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። ካንቺ የሚወለደው ልዑል ነው ክቡር፣ የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል። ካንቺ በቀር ይህን ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ። እጹብ ነው ድንቅ ነው አንቺን የፈጠረ፣ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል፣ ዓለም ይባረካል በማኅፀንሽ ፍሬ። ክብርሽን አልዘልቅም ዘርዝሬ ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ፣ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት። በመከራ ላለ ሁኝለት መጽናኛ፣ እንባውን አብሺው አይ ዘንድ ዳግመኛ። ጉድለቱን ሙይለት በፈረሰው ቁመሽ ስለምታስመሪ በልዩ ኪዳንሽ። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት። የበጠሰ ከጁ የሆነው ሰንሰለት የሞቱ ደብዳቤ ይቀየር በሕይወት። አዲስ ተስፋ ሞልተሽ አዲስ ሰው አድርጊው፣ መቅበዝበዙን ደርሳ ድንግል አረጋጊው። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት። በእንባ የመጣው ይመለስ በደስታ፣ መጠማቱ ይቅር ይሙላ በእርካታ። ስለቱ ሰምሮለት ይቁም ለምስጋና የብራክን ከፋይ አሳቅፊውና። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት። ተይዞ ለሚኖር ባልጋ ቁራኛ ነቸው እመቤቴ የደዌውን ዳኛ። መንገሩስ ላንቺ ነው መማፀን ወዳንቺ ተስፋን ለምትቀጥይ ህልምን ለምትፈቺ። ከኪዳንም በላይ ኪዳንሽ ልዩ ነው። እናቴ የሚልሽ አምላክሽ ልጅሽ ነው። ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት። ያለሽ ልዩ ጸጋ ያለሽ ልዩ ክብር የሁሉ እመቤት በሰማይ በምድር አቁራሪተ መዓት ምራቀ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
አሜን።
እናከብራችኋለን። ሳትንቁን ስለመጣችሁ እናከብራችኋለን። ዝማሬ መላእክት ያሰማልን። ከልብ እናከብራችኋለን።
እሺ ቢንዬ፣ እኛም በጣም ነው የምናመሰግን ስለሰጠህን ሰዓትን አክብረህ በጣም እናመሰግናለን። እግዚአብሔር ያክብርልን።
አሜን። እናመሰግናለን። ነገ ከዶክተር ጋር ተነጋግረናል። ዛሬ ተደዋውለናል። ነገ 1 ሰዓት ላይ በኢትዮጵያ አቆጣጠር እንገባለን ተባብለናል። 1 ሰዓት ተባብለናል። እኔም schedule ኤን አስተካክዬ 1 ሰዓት ላይ ከዶክተር ጋር ለተወሰኑ ሰዓት እንገባለን ማለት ነው ከዶክተር ጋር። ከዛ በኋላ እንቀጥላለን። ይሄኛውን ሀሳባችንን ደግሞ ነገ እንቀጥላለን። ያው አንዳንድ ስልኩንም ማስተካከል ያለብኝን ነገር ለማስተካከል ሞክራለሁ። ግን ነገ 1 ሰዓት ከዶክተር ጋር በኢትዮጵያ አቆጣጠር 1 ሰዓት ከምሽቱ 1 ሰዓት እንጀምራለን። ከዛ እሱ የተወሰነ ሰዓት 3 ሰዓት 4 ሰዓት አብሮን ቆይቶ እኛ ደግሞ ይሄን ትምህርት ለአንድ ለ2 ሰዓት ደግሞ እንቀጥላለን ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ማወቅ ስለሚጠቅመን ማለት ነው። ስለዚህ የነገ ሰው ይበለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። አሁን ዲያቆን ጸልዮልን እንጨርሳለን። ነገ ግን 1 ሰዓት ካልሆነ 2 ሰዓት ግን 1 ሰዓት እንደሆነ ነው የተነጋገርነው። እግዚአብሔር ይርዳን። በጸሎታችሁ አስቡ።
ቢንዬ እንትና ጥያቄ አቅርቧል። ይሄ ስለ ፍራሽ አዳሹ መርጌታው ምን ደረሰ የሚል ጥያቄ መሸ በከንቱ እየጠየቀ ነበር። ጥበቡ፣ ስለ አቶ ጥበቡ ነው።
ምንድን ነው?
አቶ ጥበቡ እንዴት ምን ሆነ እያለ ነው መርጌታው።
አሳለፍ ነው እኮ ተናገርን አይደል እንዴ?
አልነበርኩም ብሎ ነው። በቃ እሺ። አይ ጽፎልህ ስለነበር ሁለት ሶስት ጊዜ።
እሺ፣ አላየሁትም። እሺ፣ ጸልየን እንጨርስ።
እሺ፣ ለጸሎት እንነሳ። እናስተውል። በልዑል እግዚአብሔር ፊት መቆማችንን እናስብ። አእትብ ገጼ ወኩልንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ አንቀጹ ለከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። የቸርነት አምላክ አምላካችን እግዚአብሔር በምሕረትህ በቸርነትህ ዛሬ መታሰቢያ ከሚሆነው ከታላቁ ሊቀ ዲያቆናት ቅዱስ እስጢፋኖስ በረከት ትክፍልን ዘንድ እንደየሰዓታችን እንደየጊዜያችን ጊዜያችንን ሰዓታችንን ትባርክልን ዘንድ በተነጋገርነውም ያማሩ 30 60 100 ፍሬያት እናፈራበት ዘንድ እዚህ እንደተሰበሰብንም ለቅዱስ ሥጋህ ለክቡር ደምህ እንዲሁም ለመንግስትህ ታበቃን ዘንድ ቅዱስና ኃያል ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተመሰገነ ነው። ጸጋ የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይ ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም እስከ ዘላለም ድረስ አሜን። መልካም ጊዜ፣ መልካም ሰዓት።
እናመሰግናለን። ከልብ እናመሰግናለን ሁላችሁንም። የነገ ሰው ይበለን።
ያው ዩቲዩብ ላይ ያላችሁ like እያደረጋችሁ ውጡ። ከልብና አሁንም የምትወዱኝና የምታከብሩኝ ሰዎች